የመጨረሻው ደግሞ ወይም ደግሞ በሶስተኛ ደረጃ የምናየው ማለት ነው፣ የሃይማኖትን ትምህርት መማር ለምን ይጠቅማል ወይም ለምን አስፈለገ የሚለው ደግሞ በሶስተኛ ደረጃ የምናየው የሃይማኖትን ትምህርት መማር የሚጠቅመው እውነትን ለመመስከርና የሐሰት ትምህርት ይዘው የሚቃወሙትን መናፍቃን በእግዚአብሔር ቃል፣ በእውነተኛው ቃል ይህን የሐሰት አንደበታቸውን፣ የሐሰት ንግግራቸውን፣ የሐሰት ትምህርታቸውን አፍ ለማዘጋት የሃይማኖትን ትምህርት መማር ለዚህ ነገር ይጠቅማል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ እንዲህ ይለናል፣ በሰው ፊት የሚያምንብኝ ሁሉ በሰማይ በአባቴ ፊት እመሰክርለታለሁ። በሰው ፊት የሚያፍርብኝን ሁሉም እኔም በሰማይ በአባቴ ፊት አፍርበታለሁ ይላል። እንግዲህ ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማዕትነትን በግልጽ የሚመጣበት ጊዜ አለና በዚያ ጊዜ እውነትን መመስከር ይገባል ማለት ነው። በሃይማኖት ምክንያት ብዙ ነገሮች ይመጣሉ። ሃይማኖትን ሊያስክዱ የሚችሉ፣ ከእግዚአብሔር እንድንለይ፣ በእግዚአብሔር እንድናፍር፣ በእግዚአብሔር እንድንሸማቀቅ፣ በሃይማኖታችን እንድናፍር የሚያደርጉ ብዙ ነገሮች ይመጣሉ። የሃይማኖትን ትምህርት የተማረ ሰው ወይም እግዚአብሔርን በሃይማኖቱ ያመነና የታመነ ሰው በእግዚአብሔር አያፍርም። ምክንያቱም ሃይማኖት ማለት መጀመሪያ ላይ ስንገባ እግዚአብሔር ነው ብለናል። ሃይማኖት ማለት እግዚአብሔር ነው። ሃይማኖት ማለት እግዚአብሔርን ማመን ነው። ሃይማኖት ማለት ለእግዚአብሔር መታመን ነው ብለናል መግቢያችን ላይ የሃይማኖትን ትርጉም ስንመለከት። ስለዚህ ሰማዕትነት ጊዜ ይመጣል። ሰማዕትነት በድንጋይ ተወግሮ መሞት፣ ሰማዕትነት በሰይፍ አንገትን ተቀልቶ መሞት፣ ሰማዕትነት በሰይፍ እጅን እግርን ተቆርጦ መሞት ብቻ አይደለም። ሰማዕትነት በመራብ፣ በሃይማኖት ምክንያት በመራብ፣ ሰማዕትነት በሃይማኖት ምክንያት በመሰደድ ሰማዕትነትን እንቀበላለን። ሰማዕትነት በሃይማኖት ምክንያት ከስራ መፈናቀል አለ። ስለዚህ የሰማዕትነት ጊዜ በየበራችን ላይ በየህይወት ዘመናችን ላይ አለ። በዚህ ዘመን ብዙ ወገኖቻችን የሰማዕትነትን ስራ መቀበል አቅቶን፣ መቀበል አቅቷቸው፣ መቀበል ተስኗቸው በሃይማኖታቸው ሲያፍሩ እናያለን። ብዙ እህቶቻችን፣ ብዙ ወንድሞቻችን፣ ወጣቶች፣ እህቶች፣ ወንድሞች፣ አረጋውያን፣ አባቶች፣ እናቶች በሃይማኖታቸው በተለይ የዚች ቤተ ክርስቲያን የተዋሕዶ ልጆች ብዙ የማያሳፍር ማንነት፣ የማያሳፍር የሐዋርያት ትምህርት፣ የማያሳፍር የክርስቶስ ሞት የዳንበት ያ የድነት ቃል በዚያ የሚያፍሩ፣ በአንገታቸው ላይ ያለውን መስቀል፣ በአንገታቸው ያለውን መስቀል ማዕተብ የሚቆርጡ፣ ሃይማኖት በሌላቸው ሰዎች ላይ ሃይማኖት ያላቸው ሰዎች የሚያፍሩበት ዘመን፣ አንገት ማዕተብ ክርስቲያን መሆናቸውን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ልጅነት የእግዚአብሔር ልጅ መሆናቸውን የሚያረጋግጠውን ማዕተባቸውን በጥሰው ከእግዚአብሔር ባልተወለዱ ሰዎች ተገፍተው በማዕተባቸው የሚያፍሩ ሰዎች፣ በክርስቶስ መስቀል የሚያፍሩ ሰዎች እግዚአብሔር እንደተናገረው በሰማይ በፍርዱ፣ በሰማይ በዙፋኑ፣ በሰማይ በአባቱ ፊት፣ በሰማይ በቅዱሳን መላእክቱ ፊት እግዚአብሔር ያፍርብናል። ይህን ራሱ አምላካችን የተናገረው ነው። ስለ እውነት መመስከር ያስፈልጋል። ስለ እውነት መመስከር ደግሞ እውነትን ማወቅ ያስፈልጋል። እውነትን ለማወቅ ደግሞ የሐዋርያዊት ተዋሕዶ ቤተ ክርስቲያንን ትምህርት መማር እና ማወቅ ያስፈልጋል። ይህ ሲሆን ሰው በአንገቱ ማዕተብ፣ ሰው ክርስቶስ በሞተበትና ሰይጣንን፣ ክርስቶስ ሞቶ ሰይጣንን ለዘላለም በገደለበት መስቀል ከማፈር ይድናል ማለት ነው። እንዲያውም በዚህ የሚያፍሩትን፣ እንዲያውም በዚህ ድነት አናገኝም የሚሉትን፣ እንዲያውም በክርስቶስ ሞት የሚሳለቁትን ለማሳፈር፣ የእነርሱን የሐሰት ትምህርት ለማጥፋት ይጠቅማል ማለት ነው የሃይማኖት ትምህርት። ለዚህ ነው አምላካችን የመድኃኒታችን ኢየሱስ ክርስቶስ ይህንን ያለን። ሐዋርያው ቅዱስ ጳውሎስ ደግሞ በሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ እንዲህ ይላል፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል። ይሄ አምላካችን እግዚአብሔር የተናገረውን ቃል ነው። የተናገረውን ቃል የሚያጠነክር፣ የሚያስረዳ፣ የሚያብራራልን ቃል። ሰው በልቡ ያምናል የእግዚአብሔርን አምላክነት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን መጋቢነት፣ በእርሱም ይታመናል። ይህ በልቡ ነው። ይህንን ደግሞ በምን ይመሰክረዋል? በአፉ ይመሰክረዋል። ይህንን በማያምኑ ሰዎች መካከል፣ ይህንን በማያምኑ ነገስታት፣ ይህንን በማያምኑ መሳፍንት፣ ይህንን በማያምኑ ገዢዎች፣ ይህንን በማያምኑ መናፍቃን ውስጥ ይህንን እምነቱን በመመስከር ምን ይላል? ይድናል ማለት ነው። በሮሜ መልእክቱ ምዕራፍ 10 ቁጥር 9 ላይ ነው የተናገረው ቅዱስ ጳውሎስ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ስለዚህ ተቃዋሚዎችን፣ ሐሰት ይዘው የሚከራከሩትን ሰዎች ሐሰታቸውን ለመግለጥ፣ የሐሰት ካባቸውን ለማስወለቅ፣ የሐሰት ጫማቸውን አስወልቆ በባዶ እግራቸው እንዲሄዱ ለማድረግ የሃይማኖትን ትምህርት በመማር እውነትን ለመመስከር እና ተቃዋሚዎችን አፍ ለማዘጋት የሃይማኖት ትምህርት ይጠቅማል ማለት ነው። በተለይ በዚህ ዘመን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን የአማላጅነት እውነት፣ የቅዱሳን መላእክትን ጠባቂነት አማላጅነት እውነት፣ የጻድቃን የሰማዕታት የቅዱሳንን ምልጃና ጸሎት አማላጅነት እውነት የሚነቅፉ፣ ነቅፈው ሌሎች እንዲነቅፉ የሚያደርጉ፣ ስተው ሌሎችን እንዲያስቱ የሚያደርጉ፣ ወድቀው ሌሎችን እንዲወድቁ የሚያደርጉትን ሰዎች ይህንን እውነት በልብ አምኖ፣ ይህንን እውነት በልብ አምኖ በመጽደቅና በአፍ መስክሮ ለመዳን የሃይማኖትን ትምህርት መማር ያስፈልጋል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን በዚህ ትምህርት አገልግሎት ላይ የምትጠቀሙ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ ሁላችሁም ይህንን ሀሳብ ያነሳሁላችሁ እናንተ ቅዱሳት መጻሕፍትን እንድትመለከቱ፣ ቅዱሳት መጻሕፍትን እንድትመረምሩ፣ አባቶቻችሁን እንድትጠይቁ፣ በሃይማኖታችሁ እንድትጸኑ፣ ጥርጥራችሁ ከእናንተ እንዲርቅ፣ ይህን በውስጣችሁ ያለውን መናፍቃን የዘሩባችሁን እንክርዳድ ትምህርት አስወግዳችሁ ስንዴ የሆነውን ንጹሑን የሐዋርያት ትምህርት፣ ንጹሑን የኢየሱስ ክርስቶስን ትምህርት ለማወቅ እንድትተጉ ለማበረታታት እንጂ በዚህ ሰዓት ይህን ያልኩት ቃል ጠቃሚ፣ ይሄ ብቻ ይበቃል ለማለት እንዳልሆነ ተረድታችሁ ይችንን መነሻ አድርጋችሁ አባቶቻችን ሊቃውንት እንድትጠይቁ፣ መጻሕፍትን እንድታነቡ፣ ከተኛችሁበት እንድትነቁ፣ ራሳችሁን ከማሰረቅ እንድትጠብቁ፣ ሌሎችንም እንድታድኑ ለማድረግ ነው ማለት ነው። እንግዲህ በመጀመሪያ የሃይማኖትን ትርጉም አይተናል። አሁን ደግሞ በሶስት ክፍል ከፍለን፣ አንደኛ የእግዚአብሔርን ሕልውና ተረድቶ አውቆ በትክክለኛው ጎዳና በመሄድ በመሆን ሃይማኖትን አጽንቶ ለመያዝ የሃይማኖትን መማር ይጠቅማል ብለናል። በሁለተኛ ደረጃ ደግሞ እውነተኛውን ትምህርት ከሐሰተኛው ትምህርት፣ እንክርዳዱን ትምህርት ከስንዴው ለመለየት ይጠቅማል ብለናል። በሶስተኛ ደረጃ እውነትን ለመመስከር የእግዚአብሔርን የባሕርይ አምላክነት፣ የመስቀሉን አዳኝነት፣ የመስቀሉን ፈዋሽነት፣ የድንግል ማርያምን ወላዲተ አምላክነት፣ የቅዱሳንን አማላጅነት፣ የድንግል ማርያምን አማላጅነት፣ በቅዱሳን ቃል ኪዳን ጸሎት የምንድንበትን እውነት፣ የአምላካችን የመድኃኒታችን ኢየሱስ ክርስቶስን የማዳን እውነት ለመመስከር በአፍ በልብ አምኖ ለመጽደቅና በአፍ መስክሮ ለመዳን ይጠቅማል ብለን አይተናል። ከዚህ ቀጥለን ደግሞ በሚቀጥለው የምናየው የምንመለከተው ደግሞ ይህ ሃይማኖት ለማን ተሰጠ? በመጀመሪያ ሃይማኖት ለማን ነው የተሰጠው? ሃይማኖት መቼ ነው የተጀመረው? የሚለውን ነገር ቀጣይ ላይ እንመለከታለን። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስም ለዘላለም የተመሰገነ ይሁን። የአምላካችን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት የቅዱሳን ምልጃ ጸሎት ከሁላችን ጋር ይሁን። አሜን። ይቆየን።